አንዳንድ የሳተላይት ፎቶዎች ወጥተው በተለያዩ ቦታዎች ላይ ሲንሸራሸሩ አይቻለሁኝ። ግድቡ ውሃ መሙላት መጀመሩንና ግድቡ ውሃ አቁሮ ያሳያሉ እነዛ።
ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገራችን ለኢትዮጵያውያን በሙሉ እንዴት ናችሁ? ሰላም ናችሁ? እኛ የልዑል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነን። እንግዲህ ለዛሬ በጣም ደስ ብሎን ደስ በሚል ነገር ነው ይዘን የመጣ ነው። ይሄ ምንድን ነው እንግዲህ ሁላችንም ጓጉተን እየጠበቅነው ስላለ ነው ስለ አባይ ግድብ ሙሌት የተወሰኑ ፍንጮች ወጥተዋል። እነዛን ፍንጮች እኛ ብቻችንን ተደስተን ዝም ከምንል እኛንም ለምትከታተሉን እናስተላልፍላችሁ ብለን ነው ወደ እናንተ የመጣ ነው ማለት ነው። ዛሬ እንግዲህ በቪኦኤ ሰራተኛ ሰለሞን አባተ ከውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ ጋራ ቃለ ምልልስ ነበራቸው፣ ማለትም በስልክ ማለት ነው። እና ይሄ ቃለ ምልልስ ምን ላይ ያተኮረ ነበረ ብትሉ ሙሉ በሙሉ ስለ አባይ ያለው ነገር ምን ላይ እንደደረሰ እንዲሁም ደግሞ አዲስ ነገር ወጥቷል፣ እኛ ማናውቀው አዲስ የወጣ ነገር እንዳለ በሰፊው ሰፊ ውይይት እንደነበራቸው ነው።
እውነት ነው።
እና እስቲ አብዬ ስለነበረው ነገር የተወሰነ አንተ ብትለን መጀመሪያ ብዬ እላለሁ።
እሺ እንግዲህ ሰልፍዬ፣ ያው ምናልባት በቪኦኤ ጋዜጠኛው በጣም ሰፊ የሆነ ውይይት አድርጓል ከአምባሳደሩ ቃል አቀባይ ጋር። ባለፈው 2 ሳምንት ውስጥ አገራችን ላይ በጣም ከፍተኛ የሆነ ሀዘን ነበረ። በወንድማችን ሀጫሉ ሁንዴሳ ሞትን ተከትሎ ብዙ ነገር ሀገራችን ላይ አለና ብዙ ንጹሐን ወንድሞቻችን እህቶቻችንም እንደዚህ በጣም ረብሻ ተነስቶ እየሞቱ እንደነበረና ሀገራችን ብቻ አጠቃላይ ሀዘን ላይ ነች ያለችው ነበርና አሁን ደግሞ ያንን ሊያስረሳን የሚችል በጣም ደስ የሚል ዜና ነው ይዘን የመጣ ነው። እንግዲህ ሁላችሁም እንደምታውቁት አገራችን በጣም ከአፍሪካ አንደኛ የሆነውን ትልቁን ግድብ እየገነባች ነው። ከዓለምም እንደውም ስምንተኛ ሰባተኛ አካባቢ በጣም ትልቅ ግድብ ነው እና ይህ ግድብ እንግዲህ በጣም ብዙ ነገር እየተባለ ነው። ግብፅም በምትችለው ሁሉ ጥረት እያደረገች እንደሆነ፣ ግድቡ እንዳያልቅ የምትችለውን ሁሉ እያደረገች እንደሆነ ምናምን ነገር ብዙ ነገር ይባላል። ብቻ የሀገራችን መንግስትም እንግዲህ በሚችለው ሁሉ በተለያየ መንገድ እየሄደ እንደሆነ፣ በድርድሩም ጥሩ እየሄደ እንደሆነ ነግሮናል ምናምንና ስራውም በጥሩ ሁኔታ እየሄደ እንደሆነ ገልጸውልን ነበር። ምናልባት በዚህ ሳምንት ማክሰኞ ዕለት ደግሞ ምናልባት ብዙ ሰዎች በጣም ከመጓጓታቸው የተነሳ ይመስለኛል ማክሰኞ ከሌሊቱ 6 ሰዓት ጀምሮ ውሃ ሙሌቱ እንደሚጀምር እየተወራ ነበረ እና ያንን ተከትሎ ደግሞ የግልገል ጊቤን የውሃ ሙሌት ለቀው ብዙ ሰዎች በፌስቡክም በዩቲዩብም እንኳን ደስ አላችሁ እልል የሚል ነገር እየለቀቁ ነበረ። ያ ነገር ምናልባት ብዙዎቻችን ካለን ከፍተኛ የሆነ ጉጉት ይመስለኛል እና ሁላችንም በጉጉት ስናይ ነበረ። እውነት ነው አይደለም የሚለውን ግን ሁነኛ መረጃ ከየትም ማግኘት አልቻልንም። ያኛው የግልገል ጊቤ ስለነበረ ግን አሁን ያንን ነገር እውነት የሚያደርግ ጥሩ የሆነ ፍንጭ አግኝተናል። እንግዲህ ምናልባት በቪኦኤ Amharic ላይ ጋዜጠኛ የሆነው ሰለሞን አባተ ወደ አገር ቤት ደውሎ ከውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ጋር ብዙ ነገሮችን ሲያወሩ ነበር እና ከነዚህም ካወሯቸው አንዱ ምንድን ነው ስለ ህዳሴያችን ግድብ ነበረ። በሳተላይት ምስሎች ግድቡ እየተሞላ እንደሆነ የሚያሳዩ ምስሎች አይተናል፣ ወጥተዋል። ግን እኛ ምናልባት እውነተኛነቱ እርግጠኛ አልነበርንም። ግን እሱ አሁን እሳቸውን ሲጠይቅ እሳቸውም እውነት እንደሆነ ማስተባበል አልቻሉም።
ስለዚህ ግድቡ እየተሞላ እንደሆነ ነው እንግዲህ ከሳቸው ካደረገላቸው interview ያገኘነው መረጃ። ምናልባት እንዲያውም ግድቡ በጥሩ ሁኔታ እየሄደ እንደሆነ፣ ኢትዮጵያም አቋሟን በምንም ምክንያት እንደማትቀይር፣ ድርድሩም በጥሩ ሁኔታ እየሄደ እንደሆነ ነግረውናል። ይሄ እንግዲህ በጣም ደስ የሚል ነገር ነው። ሁላችንንም አስደስቶናል። ሀገራችንን ኢትዮጵያን የምንወድ ይሄ የህልውናችን ጉዳይ ነው፣ የክብር ጉዳይ ነው። እንግዲህ ሁላችሁም ይሄ ጥሩ ምንጭ ስለሆነ፣ ጥሩ ፍንጭም ስለሆነ እንኳን ደስ አላችሁ። ህዳሴው ግድብ እየተሞላ እንደሆነ የሚያሳዩ የሳተላይት ምስሎች ወጥተዋል። እነዛ ምስሎች ምናልባት እኛ ራሱ አይተናል፣ ብዙ ጊዜ አይተናቸው ነበር። ፌስቡክ ላይ የተለያየ ሚዲያ ላይ አይተናቸው ነበረ። ግን እውነት አልመሰሉንም። ምክንያቱም የሚቀጥለው ማክሰኞ ነው ይፋ ይደረጋል የሚል መረጃ ያለን፣ እኛ ያንን እየጠበቅን ባለንበት በዚህ ወቅት እሱ ግን ለሳቸው ጠይቆ ይሄ ነገር እንደዚህ አይነት ምስሎች ወጥተዋል፣ የውሃ ሙሌቱን የሚያሳይ የሳተላይት ምስል ወጥተዋል፣ ይህ ምስል እውነት ነው አይደለም በሚለው ዙሪያ እሳቸውም ያው በለው የሚል መልስ ሰጥተዋል። እና እውነት እንደሆነ ጠቅላይ ሚኒስትሩም ዶክተር አብይ አህመድም እንደገና ደግሞ እሳቸውም ይሄ ነገር በከፍተኛ ሁኔታ እንደተጠበቀው እየሄደ እንደሆነ፣ የኢትዮጵያ መንግስት ከአቋሙ ምንም አይነት ዝንፍ እንደማይልና በአቋሙ እንደሚቀጥል ሰፊ የሆነ ማብራሪያ ነው የሰጡት። እና እንግዲህ እንደውም እስከ 30 ምናምን ነገር ወደ ላይ እየጨመረ እንደሆነ፣ ከቀን እየጨመረ ሙሌቱ ግንባታውም እየጨመረ እንደሆነ ነው እንግዲህ ጋዜጠኛው ማብራሪያ ሲሰጥ የነበረው።
አዎ፣ ግንባታው።
እሳቸውም በዛ ነገር ላይ ተስማምተዋል። ግን ያው በመንግስት በኩል ይፋ አልወጣም። ምክንያቱም የ2 ሳምንት ድርድር አለ፣ ድርድር ላይ ናቸው። ግን የኢትዮጵያ መንግስት በአቋሙ እንደጸና ቢሆንም ድርድሩንም ማስኬድ ስላለባቸው ድርድሩ እስከሚያልቅ ድረስ ያው ድርድሩ ይሄዳል። ግን የውሃ ሙሌቱ እውነት እንደሆነ ነው እሳቸው እንግዲህ የሰጡት ማብራሪያ ማለት ነው። ስለዚህ ይሄ ደስ የሚል ነገር ነው።
አዎ፣ በጣም ደስ የሚል ነገር ነው።
በጣም ደስ ብሎናል። እውነት ምናልባት ይሄ ነገር በጣም ብዙ ነገር ነበረ፣ ብዙ ውጅንብር ነበረ፣ ብዙ ነገር እየተባለ ነበረ እና እኛ በጣም አዘን ላይ ነበርን። በተለይ ባለፈው 2-3 ሳምንት እኔ በጣም ውስጤም አዝነዋል፣ በጣም አዝኛለሁ ምናምን እና ሀገራችን ብቻ ተረብሻ ሀዘን ውስጥ ነበርን ያለ ነው። ይሄ በጣም ደስ የሚል ነገር እና ያንን ሀዘናችንን በመጠኑም ቢሆን የሚቀንስልን ነገር ነው ብዬ ነው የማስበው ሰልፍዬ።
አዎ፣ ትክክል ነህ አዬ። እንግዲህ ሁላችንም ደስ እንደሚለን ምንም ጥርጥር የለንም። ምክንያቱም በቃ ማንኛውም ሰው ለጠላት አሳልፎ እጁን የሚሰጥ የለም።
ትክክል።
በቃ ክፏችን ሲመጣ ሁላችንም ሆን እንላለን። በደስታችንም እንደዛው ደስታችንን የምንካፈል ስለሆንን እኛ ኢትዮጵያውያን እና በጣም ደስ የሚል ነገር ነው። እንግዲህ አሁን ወደ ግድቡ እየገባ ያለው የውሃ መጠን በውል እንደዚህ ገልጸው ለማስቀመጥ እነሱም እየሰሩ ያሉት ለራሳቸው በ system ስለሆነ ይሄ ነገር እየተሰራ ያለው ይፋ አልተደረገም። ሆኖም ግን በቃ እነሱ ስራቸውን ጀምረዋል። በጣም ደስ የሚለው ነገር ደግሞ ይሄ ነው እና በጣም ደስ ብሎናል በእውነት እና እግዚአብሔር ይመስገን የሁላችንም ልፋት ከንቱ አልቀረም። በጣም ደስ የሚል ነገር ነው እና ሁላችሁም ደስተኛ ልትሆኑበት ይገባል ብዬ እላለሁኝ። እንግዲህ የፊታችን ማክሰኞ ደግሞ ያለውን ነገር ይፋ ሲያደርጉልን በይበልጥ ይወጣል ብለን እናስባለን። አሁን ላይ ግን already በቃ ግድቡ እየተሞላ ነው ያለው። ሁላችንም እንረጋጋ፣ ሁላችንም ደስ ይበለን እና ቅድም አዬ አንተም እንደገለጽከው ብዙ ሰው even ማክሰኞ ሲባል የሚቀጥለው የትኛው ማክሰኞ ራሱ እንደሆነ ሰዎች እንትን ማለት አልቻሉም እና everybody በነገራችን ላይ የዛን ዕለት አየ አይተህ እንደሆነ የተኛ ሰው አልነበረም።
በጉጉት ነው። አዎ የተኛ አልነበረም። ትክክል
በእውነት ሁሉም ኦንላይን ላይ ነበረ።
ትክክል
ከመችመች ተጀመረ የሚለውን ነገር ለመስማት ሁሉም ሰው ቁጭ ብሎ ያደረባት ሌሊት ነበረች።
ትክክል ነው።
ምክንያቱም በቃ ሁሉም ከውስጥ ፍላጎት ስላለው ያንን ነገር እያንጸባረቀ ነበርና በጣም ደስ ይላል። እግዚአብሔር ይመስገን። ከዚህም በላይ እንግዲህ የሰላም አምላክ ሰላማችንን ይመልስልናል ብለን ተስፋ እናደርጋለን።
አሜን። እውነት ነው።
ይመልስልን እና በጣም ደስ ብሎናል ለማለት ነው። እንግዲህ አዬ እስቲ
እና ትክክል ነሽ ሰልፍዬ። ይሄ በጣም ደስ የሚል ነገር ነው። ለሀገራችን በጣም ትልቅ ስኬት ነው።
ይሄ እንግዲህ በጣም ትልቅ ነው። ምናልባት ይሄ ግድብ ከአፍሪካ አንደኛ፣ ከዓለም ራሱ ወደ ስምንተኛ ማለት በጣም በጣም ትልቅ ነው።
ትክክል፣
እንግዲህ በብዙ መጠን ያለውን ችግራችንን ብዙ ሰዎችን ከድህነት ወደ ተሻለ ደረጃ የሚያሸጋግር ትልቅ ግድብ ነው። ከዛ በላይ ደግሞ የህልውናና የክብር ጉዳይ ነውና በጣም ደስ ይላል።
እውነት ነው። ትክክል፣
ኢትዮጵያኖች ጀምረን በማንም መንበርከክ እንደማንችል ከጥንት ጀምሮ ታሪካችንም እንደሚያሳየው ወደኋላ እንደማንል፣ በጣም አገሩን የሚወድ አገሩን የሚያፈቅር ሕዝብ እንዳለን ያየንበት ስለሆነ፣ በነገራችን ላይ በዚህ ግድብ ዙሪያ ላይ ያልተሳተፈ ሰው አለ ብዬ መናገር በጣም ይከብደኛል።
ትክክል፣ እውነት ነው።
ከተማሪ ሁሉም ሰው ነው፣ ሰራተኛው፣ ገበሬው፣ በዚህ ዙሪያ ያልተሳተፈ ሰው የለም። ሁላችንም እንደ አቅማችን ተሳትፈናልና የዚህ ግድብ ጉዳይ የሁሉም ኢትዮጵያዊ ጉዳይ ነው ብዬ ነው የማስበውና ሁሉም ኢትዮጵያዊ በቃ በጣም በጉጉት የሚጠብቀው በጣም ትልቅ በዚህ generation ላይ በጣም ትልቅ ስኬት ነው ብዬ የማስበው ነውና ይሄ ነገር በጣም ደስ የሚል ነገር ነው።
እውነት ነው።
አሁን በዚህ generation ይሄን ነገር ማየታችን ለኛ ትልቅ ቅርስ ነው፣ ትልቅ ታሪክ ነው። በጣም ደስ የሚል ነገር ነውና በጣም ደስ ብሎኛል። የምሬን በጣም በጣም ማለት ነው። እንግዲህ ሁላችሁም እንኳን ደስ አላችሁ። ይሄ ትልቅ ፍንጭ ነው። እንግዲህ ደግሞ በቅርብ ምናልባት በሚቀጥለው ማክሰኞ የበለጠ በይፋ ሲሞላ እናያለን ብለን እንጠብቃለን ብዬ ነው የማስበው።
ትክክል ነው።
እንግዲህ ግን ይሄ በቃ ሙሉ በሙሉ የኢትዮጵያ መንግስት በጥሩ ደረጃ እየሄደ እንደሆነ የሚያሳይ ትልቅ ፍንጭ ስለሆነ እኛ በጣም ደስ ብሎናል ይህን መረጃ ስላገኘን። ደስታችንን ደግሞ ለእናንተ ለማካፈል ነው የመጣ ነው። እንኳን ደስ አላችሁ ሁላችሁም ለማለት እንፈልጋለን። ትልፍዬ፣
አዎ እንግዲህ ሁላችንም እንኳን ደስ አለን። እኛ በጣም ደስ ብሎናል በእውነት በጣም በቃ ቤታችን ሀዘን ውጦት ነበረ። ምክንያቱም በጣም ከባድ ነው እንዳይመስለን፣ በቃ የትም ኑር ሀገርን የሚያህል ነገር የለም። በቃ እንዳይመስለን ሁላችንም በቃ እኔ ላሳስብ የምፈልገው ነገር ይሄንን ነው እና በጣም ነው ደስ የተሰኘ ነው። እግዚአብሔር ይመስገን በእውነት እግዚአብሔር ሁሉን ያደርጋል። እኛ ከኛ የሚፈለገው መጽናት፣ መታገስ፣ ያለውን ነገር በቃ እያመዛዘንን መሄድ ነው። አሁንም ሁላችንም በቃ እንረጋጋ። ይሄ ትልቅ ተስፋ ነው፣ በጣም ትልቅ ለውጥ የሚያመጣ ነገር ነው እና ረሀብተኛዋ ኢትዮጵያ ከመባል የልማቷ ኢትዮጵያ፣ የብልጽግናዋ ኢትዮጵያ ተብሎ ለመጠራት እንደው እግዚአብሔር አምላክ ያብቃት ሀገራችንን። ይሄ ደግሞ ለዚህ እንደዚህ ብለን ለመጠራት ትልቅ ተስፋ ስለሆነ ይህንን ተስፋችንን ያስፈጽምልን። እግዚአብሔር ከሌለበት ሁሉም ነገር ባዶ ነው እና ሁላችንም በያለንበት ተረጋግተን ለፍጻሜ እንዲያበቃልን እየጸለይን እንግዲህ እንኳን ደስ ያላችሁ፣ በድጋሜ እንኳን ደስ ያለን። እግዚአብሔር ይመስገን።
አዎ እንኳን ደስ ያለን ብለናል። እልልልል ብችል ብል ራሱ
እኔ እንግዲህ እልል ማለት ትችላለሁ፣ ግን እንዳልቀውጠው ብዬ ነው።
ደስ ይለኝ ነበር። የእውነት በጣም ደስ ይላል። እኔ በጣም በቃ እንደው ከምነግራችሁ በላይ ውስጤ በቃ አዝኖ በጣም አዝኜ ነበረ።
አዎ በጣም ደስ ይላል።
በቃ እንደዚህ አይነት ነገር አገራችን ላይ ሲከወን በተለይ በቃ በዚህ በግድቡ ዙሪያም የተያዘ ነገር ስለመሰለን ምናምንና የነበረው ሁኔታ በጣም ልብ ይሰብር ነበር። በጣም አዝኜ ነበረና ያንን ነገር በተሻለ ደረጃ ወደ ደህና እንድመለስ ያደረገኝ ነገር ስለሆነ በጣም ደስ ብሎኛል።
አዎ በጣም ደስ ብሎናል። እንኳን ደስ ያለን፣ እንኳን ደስ ያላችሁ።
እንኳን ደስ አላችሁ ልንል ነው የመጣ ነው።
ሀገራችንን ሰላም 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 ያድርግልን የሰላም አባት እግዚአብሔር አምላክ።
እንግዲህ ያድርግልን። በጣም አዎ፣
እንግዲህ በያለንበት እንኳን ደስ ያለን እያልን ማክሰኞን
በጉጉት እንጠብቃለን።
በጉጉት እንጠብቃለን። እንግዲህ ይህን ይመስላል ለዛሬ ይዘንላችሁ የመጣ ነው አይደል?
ትክክል። አዎ እንግዲህ ዛሬ ይዘንላችሁ የመጣ ነው ቪዲዮ ይሄንን ይመስል ነበር። ቪዲዮአችንን ከወደዳችሁት share፣
Like እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ቻናላችንን ተቀላቀሉት። እንደዚህ ጥሩ መልካም የሆነ ሀሳብን ወደ እናንተ እናቀርባለን። ሁሌ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ ከ subscribe ካደረጋችሁ በኋላ የደወል ምልክቷን ተጭናችሁ የዘወትር ተከታታዮቻችን እንድትሆኑ በአክብሮት እንጋብዛችኋለን።
የትኛውም ሀሳብ አስተያየት ካላችሁ ደግሞ በ comment መስጫው ላይ ብትሰጡን በደስታ እንቀበላለን። እንግዲህ ቤተሰቦቻችን በተመሳሳይ ሌላ ቪዲዮ እስከምንገናኝ መልካም ጊዜ።
ቸር እንሰንብት።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን።
Bye bye።
Bye bye።